ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተገናኝተናል። በስማም በጣም ተጠፋፋን፣ እንደጠፋ አውቃለሁኝ። ዋናው መገኘቴ ነው፣ ዋናው መምጣቴ ነው። So ሁላችሁም በጭብጨባ ተቀበሉኝ። Thank you። በጣም ይቅርታ እንግዲህ እውነት ለመነጋገር የጠፋሁት በራሴ ስንፍናና በ content እጥረትም ጭምር ነው ማለት ነው። ምን አሰብኩኝ መሰላችሁ? እንደ ሀሳብ ከዚህ በፊት ነግሬያችሁ ነበረ ፖድካስት የመጀመሪያ ሀሳብ እንደነበረኝ፣ ምክንያቱም ማውራት በጣም እወዳለሁ። አሁን ያሰብኩት አዲስ segment አለ፣ እርስዎ ቢሆኑ ምን ያደርጋሉ የሚል ማለት ነው። So ምን አሰብኩኝ ዛሬ ከዛሬው ቪዲዮ ስንጀምር ይሄ ቪዲዮ ለ12ኛ ክፍሎች እና ዩኒቨርሲቲ ላላችሁ ተማሪዎች የኔን experience share የማደርግበት ቪዲዮ ነው ማለት ነው። ምክንያቱም አሁን የ12ኛ ክፍሎች የፈተና ወቅት እንደመሆኑ ተፈተናችሁ ይሆን አይሆን አላቅም። እንደው እንዴት እየሆናችሁ ነው ወዳጆቼ? ባካችሁ comment ላይ አስቀምጡልኝ። እንደዛም እንደመሆኑ ብዙ ሰዎችም ብዙ teenager ኦች ወጣቶችም ዩኒቨርሲቲን አሁን የሚቀላቀሉበት ሰዓትም እንደመሆኑና ዩኒቨርሲቲ life ላይ ደግሞ struggle እያደረጉ ላሉ ወጣቶች የኔ ያሳለፍኩትን experience share የማደርግበት ቪዲዮ ነው። In general ግን እርስዎ ቢሆኑ ምን ያደርጋሉ የሚለውን ፕሮግራም እንዴት መሰላችሁ ያሰብኩት? ስሙን ሰርቄ ነው ከሬዲዮ ፕሮግራም ላይ፣ እሱን አምናለሁ። የሬዲዮ ፕሮግራም ነበር የምታስታውሱ ከሆነ እርስዎ ቢሆኑ ምን ያደርጋሉ የሚል ማለት ነው። So ምን መሰላችሁ፣ DM ላይ ትጽፉልኛላችሁ። ማንኛውንም ሀሳብ ሊሆን ይችላል። ከሰው መስማት የምትፈልጉት ሰው ካሳለፈበት experience ሊሆን ይችላል። Opinion መስማት የምትፈልጉት opinion or እንደ ሀሳብ እንደ ምክርም መስማት የምትፈልጉት ማማከር የምትፈልጉት ሀሳብ ካላችሁ DM ታደርጉልኛላችሁ። እኔ ደግሞ በይፋ እዚህ anonymously ስማችሁን ሳልጠቅስ እናገራለሁ። ከዛ እኔ ያሳለፍኩበት ነገር ከሆነና እኔ ብሆን ማደርገውን በዛ ቪዲዮ እናገራለሁ። ከዛ ደግሞ እኔ የምናገርበት ቪዲዮ ላይ comment ላይ ደግሞ ሌሎች ሰዎች አስተያየታቸውን ይሰጣሉ ማለት ነው። ማንንም ላይጠቅም ይችላል ይሄ፣ እኔን ግን ይጠቅመኛል። ሀሳብን share እንደማድረግ ትልቅ ነገር የለም እውነት ለመነጋገር። እና እናንተ በምታሳልፉበት ህይወት ውስጥ ብዙ አልፎ የወጣ ሰው ሊኖር ይችላል እና ምናልባትም ይሄ ነገር ለእናንተ ሊጠቅማችሁ ይችላል። እኔ ግን ይህንን ያመጣሁት የ content እጥረት ስለገጠመኝ ነው። Who knows ደግሞ የተሻለ ደረጃ ሊደርስ ይችላል። ይሄ ፖድካስት የመጀመር ሀሳቤን እውን የማደርግበት የመጀመሪያ መንገድም ሊሆን ይችላል። ለማንኛውም ዛሬ attention ኑን የምንሰጣቸው ለ12ኛ ክፍሎች እና ዩኒቨርሲቲ ትምህርት ቤት እየተማሩ ላሉ ተማሪዎች ነው ማለት ነው። የኔን experience ነው ዛሬ share የማደርግላችሁ ማለት ነው። ሊጠቅማችሁም ይችላል፣ ላይጠቅማችሁም ይችላል፣ ግን አይጎዳችሁም። So please 12ኛ ክፍሎች እና ዩኒቨርሲቲ ውስጥ ያላችሁ ተማሪዎች ይህን ቪዲዮ እስከ መጨረሻ ብታዩ ይጠቅማችኋል። እኔ እንደ እኔ experience እውነት ለመነጋገር የዩኒቨርሲቲ experience ኤን ብዙም አልወደውም። ግን ከ12ኛ ክፍል ከ high school ስጀምርላችሁ high school እኔ ካቴድራል ነው የተማርኩት፣ የሴቶቹ ጋር ማለት ነው። ሴቶች ብቻ የሚማሩበት ትምህርት ቤት ነው የተማርኩት። አዲስ አበባ ፒያሳ ካቴድራልን የምታውቁት ካላችሁ እዛ ነበር የተማርኩት። እና አባቴ በጣም ለ academics በጣም ትልቅ ቦታ የሚሰጥ ሰው ነው እና ኢትዮጵያ ውስጥ በቃ አዲስ አበባ ውስጥ አሉ የተባሉ ትምህርት ቤቶችን ነበረ እኛን ለማስተማር በጣም ይሞክር ነበር። ወንድሜም ሴንት ጆሴፍ ነው የተማረው፣ እኔና እህቴም እዛው ካቴድራል ነው የጨረስነው እና በጣም የትምህርት እንትን ላይ በጣም serious የሆነ አባት ነው የነበረኝ። እና እኔ in general criticize ለማድረግ ሳይሆን የኢትዮጵያ ወይም የሀበሻ ወላጆችን criticize ለማድረግ አይደለም። የትምህርት ጥራት ትምህርት በጣም የሚደገፍ ነገር ነው። ግን አንዳንድ ጊዜ ከቤተሰቦቻችን የሚደርስብን ጫና የምንፈልገውን ነገር ሳናየው ወይም ሳናቀው እንዲያልፈን ያደርጋል። በጣም academics ላይ ብቻ focus ከማድረጋችን የተነሳ ማለት ነው። አንዳንዶቻችን እድለኛ ሆነን የሆነ ሰዓት ላይ figure out አድርገነው በራሳችን አቅጣጫ እንሄዳለን። ግን ቤተሰቦቻችን ደግሞ academics እና academics ብቻ ነው ትክክለኛው መንገድ ብለው ስለሚያስቡ ሳናውቃቸው በጣም ብዙ talented የሆንባቸውን ነገሮች እንድናልፍ ያደርጋል። So እሱን አሁንም high school ላይ ያላችሁ ተማሪዎች Still ጊዜው አልረፈደም። ከትምህርት ውጪ interested የሆናችሁበት ነገር ካለ please try to figure out ያ ነገር ምንድን ነው really። ሳይሰለቻችሁና ሳይደክማችሁ መማር የምትወዱት፣ መስራት የምትወዱት ነገር መሆን አለበት። የሀበሻ ቤተሰቦች ጥሩ ነው። እኔም ልጆች ሲኖረኝ እውነት ለመነጋገር ትምህርት ላይ በጣም strict መሆን ይመስለኛል። ግን at least ጎን ለጎን ልጆች interested የሆኑበትን ነገር ማሳየት እና ከ academics ውጭ life እንደሌለ መናገር ትንሽ ለተማሪዎች depressing ነው። So ቤተሰቦች ይህን እያያችሁ ከሆነ please ለልጆቻችሁ ትንሽ take it easy on them። ከ12ኛ ክፍል እስከምደርስ ድረስ እንደነገርኳችሁ እኛ ጋር በጣም strict ነው እና ከትምህርት ውጭ ወዴትም መዛነፍ የለም እኛ ቤት። Strict መሆናቸው ጎድቶኛል አልልም፣ እውነት ለመናገር በጣም ጠቅሞኛል፣ በብዙ ነገር ጠቅሞኛል። So እስከ 12ኛ ክፍል ድረስ እኔ የማውቀው ዶክተር እንደምሆን ነበር። እስከ 12ኛ ክፍል ዶክተር እንደምሆን ነበር የማውቀው። ምክንያቱም ከ subject ኦች ውስጥ የተሻለ ባዮሎጂ እና ኬሚስትሪ ላይ ጎበዝ ሆኜ አይደለም። By the way ምንም እንኳን አባቴ ምንም እንኳን ትምህርት ላይ academics ላይ በጣም strict ቢሆንም ጎበዝ ተማሪ አልነበርኩም። ምክንያቱም አሁን አብረውኝ የተማሩ ልጆች በኋላ ሚስጥር አብረውኝ የተማሩ ልጆች አውቃለሁ በኋላ ጎበዝ ነኝ ብል እንደሚያጋልጡኝ። ጎበዝ ተማሪ አልነበርኩም። Average ተማሪ ነበርኩ። አልዋሻችሁም። ሰነፍ ተማሪም አልነበርኩም። Average ተማሪ ነበርኩኝ እና በሆነች specific subject ነው define የምናደርገው ወደፊት መሆን የምንፈልገውን ነገር። Like ፊዚክስ ላይ maths ላይ ጎበዝ የሆነ ሰው አንተ ኢንጂነር ብትሆን፣ ባዮሎጂ ላይ ጎበዝ የሆነ ሰው አንተ medicine ብታጠና ምናምን። እና ልክ እኔም እንደዛው እስከ 12ኛ ክፍል የማውቀው ዶክተር እንደምሆን ነው። አንደኛ ካሉት የስራ ዘርፎች በጣም ብዙ ተከፋይ ናቸው ብዬ አስብ ስለነበር ነው። ያበላል ብዬ አስብ ስለነበር ነው። ሁለተኛ እንዳልኳችሁ አባቴም እናቴም ወይ ዶክተር ወይ ኢንጂነር ብንሆንላቸው ይመርጣሉ። እንዳልኳችሁ ዶክተር ነበረ መሆን የፈለግኩት። ከዛ ልክ 12ኛ ክፍል ማትሪክ ከወሰድን በኋላ አንደኛ ምርጫዬ medicine ነው። ሁለተኛ ምርጫዬ engineering ነው። በነገራችን ላይ እኔ እንደ ቁጥር phobia ያለብኝ ነገር ምንም ነገር የለም። ምንም ነገር እንደ ቁጥር የምፈራው ነገር የለም። Maths ና ፊዚክስ በጣም ሰነፍ ነበርኩኝ። Still እስካሁን ድረስ maths ላይ ትንሽ ደካማ ነኝ። ገንዘብ መቁጠር ላይ ነው ጎበዝ የሆንኩት። ሂሳብ ነክ ነገር ላይ ወጪና ገቢ ላይ በጣም ጎበዝ ነኝ። ግን ከዛ ውጭ maths የሚባል ነገር በጣም የምጠላው ነገር ነው። Okay፣ ይሄንን ያዙልኝ። እና 12ኛ ክፍል እርግጠኛ ነበርኩኝ medicine እንደምገባ። ምክንያቱም የ12ኛ ክፍል ውጤቴ ብዙም ለክፉ የሚሰጥ አልነበረም። የዛኔ 480 ነበረ ያመጣሁት ማለት ነው። ግን ልክ የእኛ ጊዜ ላይ የ medicine መግቢያ 484 ሆነ እና ለአራት ነጥብ engineering ደረሰኝ። አዲስ አበባ ዩኒቨርሲቲ engineering ተመደብኩኝ ማለት ነው። እና መቼስ አልተወው ነገር ወዴት እሄዳለሁ? መቼስ አዲስ አበባ ዩኒቨርሲቲ ተመድቤ የግል ኮሌጅ አስተምሩኝ አልልም ቤተሰቦቼ። ንቀት ነው ይሄ። So እኔ ምናምናለው የማይለመድ ነገር የለም። እውነት ለመነጋገር የሰው ልጅ ምንም አይነት ነገር ውስጥ ቢሆን outstand አድርጎ ወይም በጣም በዛ ነገር ላይ best ሆኖ ላይወጣ ይችላል፣ ግን survive አድርጎ መቆየት ይችላል ብዬ አስባለሁ። የትኛውንም environment adapt ማድረግ ይችላል። በቃ እዛ ነገር ላይ best ሆኖ አንደኛ ሆኖ ባይወጣም ግን በቃ survive አድርጎ ይወጣል ብዬ አስባለሁ እና በቃ ምንም አይፈጠርም ብዬ ነው ያሰብኩት። እና በዛን ሰዓት ክፍለ ሀገር መሄድ አልፈለግኩም ነበር እውነት ለመናገር፣ ምክንያቱም ባለቤቴም አዲስ አበባ ዩኒቨርሲቲ ነበር የተመደበው እና ተለያይተን እንድንቆይም አልፈለግኩም። ያው የዛን ጊዜ ነበረ አንድ ላይ የነበር ነው እና ከዛን ጊዜ ጀምሮ ነበረ፣ ከ12ኛ ክፍል ጀምሮ ነበር እና አዲስ አበባ መሆኔንም በዛ ወድጀዋለሁ እውነት ለመናገር። እና አዲስ አበባ ዩኒቨርሲቲ engineering ከተመደብኩ በኋላ department ትመርጣላችሁ። Engineering ከደረሳችሁ በኋላ department ስትመርጡ በጣም chemical engineering አለ፣ electrical፣ mechanical ምናምን አለ፣ ትመርጣላችሁ ማለት ነው። So የዛኔ ለሴቶች በጣም ቅድሚያ የሚሰጥበት ጊዜ ነበር፣ affirmative action ነበር እና የምትፈልጉት የትኛውም የ engineering department ያለ ውጤታችሁ ሳይታይ፣ ምንም consider ሳይደረግ ትገባላችሁ። እና እኔ ቁጥር ላይ ጎበዝ አይደለሁም። ንባብ ነገር ላይ እና ሽምደዳ ነገር ላይ ጎበዝ ስለነበርኩኝ ትንሽ ወደዛ ትኩረት የሚያደርገውን field ነበረ መምረጥ የነበረብኝ። So ካሉት ውስጥ construction management የተወሰነ part ኡ management ነው፣ ግማሽ percent ኡ ደግሞ engineering ነው። እና ቢያንስ እንደ 50% ቷን እንኳን እንደ ቢልልኝ 50% ቷን እንኳን አንብቤ እገባለሁ ብዬ construction management መረጥኩኝ ማለት ነው። Which is ልደታ ጋር ያለው ህንፃ ኮሌጅ የሚባለው፣ የምታውቁት ከሆነ architecture ግቢ ወይም EiABC፣ እዛ ገባው ማለት ነው። እና እውነት ለመነጋገር በጣም best decision ነው ብዬ አስባለሁ ለመማር መወሰኔ። አንደኛ የዛኔውኑ አይ engineering ለእኔ አይሆንም ብዬ አለመተወኝ በጣም ወዳለሁ። So አሁን በምናገረው ነገር ውስጥ ያለፋችሁም የዩኒቨርሲቲ ተማሪዎች ትኖራላችሁ፣ ወይም ልታልፉ ያላችሁ የ12ኛ ክፍል ተማሪዎች ትኖራላችሁ እና በደንብ አድምጡኝ። ዩኒቨርሲቲ ተምራችሁ መጨረሻ ላይ በዛ field ላይ ባትሰሩበትም 5 ዓመት፣ 4 ዓመት፣ ከዛም በላይ ዩኒቨርሲቲ ውስጥ ያሳለፋችሁት ቆይታ waste ነው ብላችሁ ማሰብ የለባችሁም። እውነት ለመነጋገር ከ academics ም በላይ በጣም ብዙ experience ኦች የምታገኙበት ቦታ ነው ካምፓስ ማለት። I know የማትወዱትን ነገር መማር በጣም torture ነው። እኔ ግን በፍጹም አይቆጨኝም። እኔ እንግዲህ ከተመረቅኩ ጊዜ በኋላ ምንም ከ construction ጋር የሚነካካ ምንም ስራ አልሰራሁኝም። ግን 5 ዓመት አቃጠልኩኝ ብዬ አላስብም እና በ5 ዓመት ውስጥ በጣም ብዙ ነገር ተምሬያለሁ። እኔ እውነት ለመነጋገር እንደ ዩኒቨርሲቲ የሚያስተምራችሁ የትም ቦታ የለም። በጣም በጣም ብዙ ነገሮች የምትማሩበት ቦታ ነው እና ይህንን እንድትይዙልኝ እፈልጋለሁ። ትልቅ opportunity ነው። Even አሁን እንኳን actually በጣም ከባድ ነው መሰለኝ ዩኒቨርሲቲ ገብቶ መማር፣ እንደኛ ጊዜ ቀላል አይደለም። ግን በፍጹም እንዳይቆጫችሁ፣ እየተማራችሁም ላላችሁ፣ ማትፈልጉትን ትምህርት እየተማራችሁም ላላችሁ ወይም ወጥታችሁ እዛ ስራ ላይ በተማራችሁት እየሰራችሁ ያልሆናችሁም ሰዎች በፍጹም ሊቆጫችሁ አይገባም። ምክንያቱም እንደ ካምፓስ የምትማሩበት ቦታ የለም። እና እዛ ከገባው በኋላ፣ ህንፃ ኮሌጅ ከገባው በኋላ የመጀመሪያው አመት የመጀመሪያው ሴሚስተር በቃ ሙሉ አመቱን በጣም በጭንቀት እንደማልፍ ያወቅኩበት የመጀመሪያው ሴሚስተር ነው። እና ቁጥር በ style ነው፣ በቃ በተለያየ አይነት ነው የመጣብኝ። እኔ ስለ maths እና ስለ ፊዚክስ ልነግራችሁ አልችልም። በቃ እሱ ተባዝቶ እጥፍ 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 ከብዶ mechanics ምናምን ታውቁታላችሁ የዛ ግቢ ተማሪዎች። እኔ በፍጹም በቃ እኔ እስካሁን ድረስ ጆሮዬ ላይ ያቃጭላል የአስተማሪዋ ድምጽ ራሱ ማለት ነው። እና ከዛ እንዳልኳችሁ ህንፃ ኮሌጅ ገባው። ህንፃ ኮሌጅ አዲስ አበባ ዩኒቨርሲቲ ነው፣ ግን ህንፃ ኮሌጅ ነው የሚባለው በተለምዶ። በጣም የምወደው ግቢ ነው እውነት ለመናገር። በዛ በኩል ሳልፍ cousin ኤ architecture ትማር ነበር እዛ ነው። ሁሌ እዛ ግቢ መግባት ፈልጋለሁ። ምክንያቱም ዩኒቨርሲቲ አይመስልም፣ በቃ መናፈሻ ነው የሚመስለው። ዛፎች አሉ፣ የህንፃዎቹ አሰራር የተለየ ነው። ግቢው በጣም ነው የሚያምረው ምናምን፣ መግባት እፈልግ ነበር በጣም። እና መግባት ያልቀረም እግዚአብሔር ፈቅዶ እግዚአብሔር ይመስገን ገባሁኝ እዛ ማለት ነው። ከዛ የመጀመሪያው semester excitement ኡም አለ በቃ አዲስ environment ነው፣ አዲስ ሰዎች ናቸው። High school የነበሩት ጓደኞቻችሁ እንዳለ የተለያየ ቦታ ነው የሚመደቡት። ከአዲስ ሰው ጋር ነው ጓደኝነት ራሱ የምትመሰርቱት ምናምን። እና somehow was exciting ግን at the same time ደግሞ was very stressful፣ ምክንያቱም የመጀመሪያው ሴሚስተር ላይ የተማርናቸውን ኮርሶች እስከ ዕለተ ሞቴ ድረስ እኔ አልረሳቸውም። ማለት እኔ ትምህርት እንደዚህ ሊከብድ እንደሚችል፣ በቃ የማትፈልጉትን ነገር መማር ማለት በነገራችን ላይ እንዴት ብዬ ነው ማስረዳችሁ? በቃ በጣም interested ሳትሆኑ መማርን የመሰለ የሚያስጠላ ነገር የለም። በቃ በጣም የሚያስጠላ ስሜት ነው እውነት ለመናገር፣ ምክንያቱም አይምሯችሁ already block አድርጎታል። ይሄ ትምህርት አይገባኝም ብላችሁ block ስላደረገ አይምሯችሁ የፈለገ ነገር ሊገባችሁ ቢል እንኳን አልገባችሁም ነው የሚላችሁ አይምሯችሁ። እና በቃ gibberish፣ በቃ ምንም አለ አይደለም sense የማይሰጥ ነገር ነበረ ለእኔ የነበረው። High school ላይም እየነበርኩኝ drawing፣ ይሄ technical drawing አልወድም። መሳል፣ በማስመሪያ አስደግፎ መሳል ምናምን በጣም የምጠላው ነገር ነበረ።
እሱ እጥፍ እጥፍ ተባዝቶ በጣም ከባድ የሆነ ምንድን ነበር ስሙ? ምን ነበር? Drafting። Drafting ማለት floor plan ምናምን ነው draft የምታደርጉት። እኔ ለምን እንደሚሰራ እሱ ነገር እስካሁን ድረስ፣ ለምን ተማሪዎች እሱን ነገር እንደምንማር እስካሁን ለእኔ ግልጽ አይደለም። በዚህ ቴክኖሎጂ እኔ በእጅ ለምን መሳል እንዳስተማሩን አላቅም። AutoCAD ምናምን ላይ more emphasize ቢደረግ፣ ሶፍትዌሮቹን በደንብ ብንማር ይሻል ነበረ። እንግዲህ አላውቅም፣ እኔ ስለ curriculum ኡ ምንም እውቀት የለኝም። ግን ይሄ በጣም ትልቁ paper size A note ነው አይደለ? እኛ በ A2 paper፣ በ A1 paper ምናምን ነበር የምንስለው። ማለት በጣም ትልቅ ነው። እንደሱ አይነት ፕሮጀክት በየሳምንቱ የሆነ 10 ምናምን submit ማድረግ አለባችሁ። በቃ እኔ እውነት አሁን ድረስ ያለሁበት ድረስ ያክል ይሰማኛል። በጣም traumatized ሆኜ ማለት ነው። እሱን ከዛ ደግሞ የተለያዩ ስማቸውን የረሷቸው mechanics ምናምን የሚባል ትምህርት፣ calculus ምናምን፣ actually maths እንደውም እዛ የተሻለ ትንሽ ትንሽ ተረድቸው ነበረ፣ ማለት የሚያሳፍር ውጤት አላመጣውም። ከዛ ውጭ ግን በቃ በፍጹም civics፣ logic፣ English ምናምን የሚባሉ ትምህርቶችን ብቻ ነው A ያመጣሁት። ከዛ በኋላ ያለውን ውስጡን ለቄስ፣ ውስጡን ለቄስ guys በቃ። እና በጣም ነበር የከበደኝ የመጀመሪያው ሴሚስተር ማለት ነው። በጣም ነበር የከበደኝ እና እንዴት ነው 5 ዓመት እዚህ ግቢ ውስጥ የምቆየው እንደዚህ ሆኜ ብዬ ነበረ አስብ የነበረው። ማለት ይህንን ሴሚስተር እንኳን ባልፍ ከዚህ በኋላ የበለጠ እየከበደ ነው የሚመጣው። እንዴት ነው ማልፈው በቃ። እና it was very stressful የኛ ግቢ። ከዛ ውጭ በጣም ነገሩን ያከበዱብን ደግሞ አስተማሪዎቻችንም፣ በሰዓቱ የነበሩት አስተማሪዎቻችን ምናልባት አንዳንድ ጊዜ የማስተማር ቴክኒካቸው እንግዲህ ለእነሱ ጥሩ ነው ብለው ነው የሚያስቡት አስተማሪዎች፣ ግን በጣም የሚያጨናንቁ፣ የተማሪን ክብር የሚነኩ፣ የእነሱ ፈተና ማይሰራ መሆኑ ወይም ብዙ ተማሪ መውደቁ የእነሱ የማስተማር skill በጣም ጥሩ እንደሆነ አድርገው የሚያስቡ በጣም ብዙ አስተማሪዎች ነበሩ በዛ ሰዓት። እና የሚናገሩት ንግግር ምናምን እስከ ዛሬ ድረስ አስታውሰዋለሁ። እኔ ከግቢ ጓደኞቼ ጋር ስንገናኝ ሁሌ በቃ እንደ አዲስ ነው የምናወራው ስለዚህ ጉዳይ። እና እሱ የበለጠ stressful አደረገው። እና የእኛ ግቢ አስተማሪዎች ትልልቅ ቦታ ያሉ አስተማሪዎች ናቸው። በእርግጥ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ አሉ የተባሉ አርኪቴክቶች ናቸው አስተማሪዎቻችን። Structural፣ ትልልቅ structural designer ኦች ናቸው። አዲስ አበባ ውስጥ የምታያቸው በጣም ትልልቅ ህንፃዎች የእነሱ የ structural engineer ኦች ምናምን ናቸው አስተማሪዎቻችን። ጥሩ አስተማሪዎችም አሉ። ግን በዛው ልክ ደግሞ በጣም እኔ አስተማሪ አንድን ትምህርት የፈለገ ቢከብድም እንድትወዱትም እንድትጠሉትም በጣም ትልቅ አስተዋጽኦ አለው እና የበለጠ ትምህርቱን እንድጠላው ያደረጉኝ አስተማሪዎች አሉ። ብዙ አይደሉም፣ በቁጥር ሁለት ናቸው በዋናነት። ማንነታቸውን ደግሞ ታውቃላችሁ። ሶስት ናቸው actually፣ ግን የአንደኛው ኮርስ ብዙም ስለማይከብድ አልፈነዋል። ግን ሁለት አስተማሪዎች በዋናነት መቼም አልረሳውም። እና የመጀመሪያው ሴሚስተር ላይ እንዳልኳችሁ እንደነዚህ አይነት አስተማሪዎች ነበሩ። በጣም የኔን ትምህርት እኮ በጣም የሚያልፈው ሰው እኮ የለም ምናምን ብሎ የሚመጻደቁ አስተማሪዎች አስታውሳለሁ። እና እንደተመጻደቁትም አልቀሩም። የመጀመሪያው ሴሚስተር ላይ F፣ የመጀመሪያው ሴሚስተር ላይ F ኤን ጥጥት አደረግኩኝ። ውጤት ሲመጣ አንድ F አለብኝ። መቼስ F ስታገኙ F ሰጠኝ፣ A ስታገኙ ደግሞ A ያገኘው ነው የምትሉት ትላላችሁ። እውነት ነው። እኔ F አግኝቼ ነው፣ ተሰጥቶኝ አይደለም። ይገባኝ ነበረ፣ ይገባኝ ነበረ። እና mechanics ይባላል F ያገኘሁት ትምህርት። እና በቃ ልክ ውጤት ያየው ጊዜ ሌሊቱን ሙሉ ቀኑን ሙሉ ነው ያለቀስኩት። በቃ መባረር መስሎኝ ማለት ነው። አንደኛ system ኡንም አላውቀውም እኔ የዩኒቨርሲቲ፣ F ካገኛችሁ መባረር ነው የሚመስለኝ። እና በቃ በጣም አለቀስኩኝ። እንዴት ነው የሚኖረው አሁን? እኔ በህይወቴ ትምህርት ወድቄ አላውቅም። የመጀመሪያ ውድቀቴ ነው እዛ። እና እንዴት ነው በቃ ማለት በቃ እኔ ቤተሰቦቼን አሳዘንኩ ማለት ነው። ከዩኒቨርሲቲ ተጭራ መጣች ልባል ነው እኔ አሁን ምናምን እያልኩኝ በቃ ያላሰብኩት ነገር የለም። ለካ F, it's okay, sometimes F is fantastic። F fail ብቻ አይደለም፣ F is also fantastic, you know guys። በጣም በቃ እውነት ለመነጋገር ምገባበት ነው የጠፋኝ። በቃ እንዴት እንደማደርግ ግራ ነበር የተጋባሁት። እና ከዛን ጊዜ ጀምሮ ነው ባለቤቴን የማውቀው፣ ከ12ኛ ክፍል ጀምሮ ነው ትውውቃችን። እና እሱም አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነበረ። የተለያየ ዩኒቨርሲቲ ነን፣ ግን አዲስ አበባ ነበረ እሱም። እና እሱን ሳማክረው እንዲህ ታዲያ ምን ችግር አለው F ታዲያ ደግመሽ ትማሪዋለሽ ምናምን አለኝ። ከዛ እንዴ እንዴት ማለት እንዴት ደግሞ መማር ማለት በቃ ከፊት ለፊትሽ ያሉትን ኮርሶች ትስቢና ከዛ ልክ በዛኛው ፋንታ ደግሞ እዛኛው ኮርስ ላይ ስትደርሺ F የመጣብሽን ትማሪያለሽ ምናምን ነገር አለኝ። እኔ በቃ በጭራሽ እንደዚህ እንደነበረ ማለት F አገኛችሁ በቃ F ነው F ነው እንጂ ደግማችሁ መማር እንዳለባችሁ አላውቅም ነበር። እና እንዴ እንደዛ ነው ምናምን ብዬ ጓደኞቼንም ስጠይቅ በነገራችን ላይ 80 ሰው ምናምን ነው F ያመጣው፣ F ያገኘው፣ sorry፣ F ያገኘው 80 ምናምን ተማሪ ይመስለኛል ካልተሳሳትኩኝ። እባካችሁ የእኛ batch የሆናችሁ የህንፃ ኮሌጅ ተማሪዎች ከተሳሳትኩ ታርሙኛላችሁ። Mechanics በጣም ብሶ ነው የወደቀው። እና ሳማክር ለካ ኮርስ ምንድነው prerequisite ነው ምንድነው የሚባለው እንግሊዝኛውን ረሳሁት። ብቻ prerequisite የሌለው ኮርስ ትስቡና ትማሩታላችሁ። ለካ was okay በቃ ምንም ችግር የለውም መውደቅ፣ ለካ ምንም ችግር የለውም አይደለም። እና መውደቅ ምንድን ነው re ነው የሚባለው readmit ትደረጋላችሁ። ከእንትኑ ልክ Christmas ላይ ከእንትን ከተባላችሁ በኋላ ድጋሚ መታችሁ እንድትማሩ እድል ይሰጣችኋል። It's okay በቃ ለካ መውደቅ። የዛኔ አንድ የተማርኩት ዩኒቨርሲቲ ላይ እሱን ነው፣ you fail and it's fine በቃ ትማሩታላችሁ ደግማችሁ። በቃ ምን ይመጣል ከዛ በላይ? ምንም አይመጣም፣ አትሞቱም። ገባችሁ? እውነት ትልቅ ትምህርት ያገኘሁት አንደኛው እሱ ነው። ይሄን እንድትይዙልኝ እፈልጋለሁ። Anyways በሚቀጥለው F ካመጣው በኋላ በደንብ አጥንቼ ተዘጋጅቼ በጣም ብዙ ሰዓቴን እዛ ትምህርት ላይ ሰውቼ ደግሞ ደህና ውጤት ያመጣው ይመስላል። ከዛም በኋላ ብቻ በደንብ አይምሮዬን ክፍት አደረግኩኝ። በቃ ለምን ማለት ምንድን ነው ምን የተለየ ነገር አለው ብዬ አሰብኩኝ። ባለቤቴም እግዚአብሔር ይስጠው በጣም ያስጠናኝ ነበር። Thank you። በዚህ አጋጣሚ ዩኒቨርሲቲ ለመጨረሴ አንደኛ ትልቅ አስተዋጽኦ እሱ ይወስዳል። በጣም ያስጠናኝ ነበር። እሱ በጣም ጎበዝ ተማሪ ነው። Clearly አሁንም PhD ውን እየተማረ ነው። እሱ በጣም ጎበዝ ተማሪ ነው። የቁጥር ሰው ነው። ፊዚክስ፣ maths በጣም የሚወድ ተማሪ ነው። በጣም ተሸላሚ ነበር high school ላይ ለራሱ። እና እሱ ባይኖር እንዴት እንደማደርግ አላቅም፣ ግን እስከተወሰነ ጊዜ ድረስ የእሱ እርዳታ በጣም ጠቅሞኛል። Tutor ኦችን በጣም እከታተል ነበረ። ስራዬ ብዬ አጠናው። የሚቀጥለውን ላይ ስፈተን አለፍኩኝ። በቃ የማይታለፍ ዳገት የመሰለኝ ያ ነገር በቃ ለካ ምንም እንደ ማንኛውም ሰው እንትን ትላላችሁ እና እንዲ አቅማችሁን የምታዩበት ቦታ ነው። እንደውም እንዴ እኔ እንደዚህ እችላለሁ እንዴ ነው ያልኩት። እንዴ የቲ ጀግና ነሽ አንቺማ በቃ እዚሁ lecturer ሆነሽ ነው የምትቀሪው ነው ያልኩት። እሱን ኮርስ ሳልፍ በቃ አንቺ lecturer ሆነሽ ነው እዚህ የምትቀሪው የሚል mentality ሰጠኝ። አይምሯችሁ ደግሞ ትንሽ ፊት ስታሳዩት ትንሽ ይቀብጣል። ብቻ anyways ከዛ በኋላ F አላገኘውም። እግዚአብሔር የተመሰገነ ይሁን። ጎበዝ ተማሪ አልነበርኩም፣ ሰነፍ ተማሪም አልነበርኩም። Average ተማሪ ነበርኩኝ። ጊዜን ተጠቅሜበታለሁ በአግባቡና በጥንቃቄ ተጠቅሜበታለሁ። ጊዜን ማለት ይሄ ወጣትነት ምናምን ያታለለኝ ጊዜ አልነበረም። እኔ ዩኒቨርሲቲ ላይ በቃ ጸጥ ለጥ ብዬ ነው የተማርኩት። እውነት ለመነጋገር ምንም ይሄ ውልፍ ያልኩበት ጊዜ ምንም የለም ዩኒቨርሲቲ ላይ። So ብዙ የሚያሳስቷችሁ ነገሮች ይመጣሉ ወጣትነት ላይ። Freedom ኡ በጣም የበዛ ነው። ከቤተሰብ አይን ውጪ ናችሁ። የ dorm access ካላችሁ፣ በተለይ አዲስ አበባ ልጅ ሆናችሁ የ dorm access ካላችሁ ደግሞ አስቡት። በቃ በጣም ብዙ እድል ነው ያለው ለመበላሸትም ለመልማትም ለመጥፋትም በቃ ጥሩ opportunity የምታገኙበት ቦታ ነው ብዬ ነው የማስበው። እና እኔ ጊዜን በአግባቡ ነው የተጠቀምኩት። F ማግኘቴ ምንም አስደንግጦኛል፣ ግን ምንም effect አላመጣም። ከ batch ኦቼ እኩል ነው ትምህርቴን የጨረስኩት ምናምን። እና abuse አለማድረግ ጊዜ ያለን፣ all we have is time ይባላል አይደለ? ያለን ጊዜ ብቻ ነው የተሰጠን። ሁላችንም እኩል የተሰጠን ነገር ጊዜ ነው። እሱን abuse አለማድረግ ነው። Freedom ኡ በጣም ብዙ freedom ታገኛላችሁ። ግቢ ስትገቡ dorm አለ ምናምን፣ ለራሳችሁ ራሳችሁ ናችሁ responsible። High school ላይ ወላጅ አምጡ ትባሉ ነበር። አሁን ስለ ወላጅ ማንም የሚያገባው ሰው የለም። ቀጥታ እርምጃ የሚወሰድባችሁ፣ መባረር ካለባችሁ ትባረራላችሁ። እና ትልልቅ የህይወታችሁን life decision decide የምታደርጉበት ቦታ ነው ዩኒቨርሲቲ ማለት ይችላል። በቃ በጣም እንደ ብረት ተቀጥቅጣችሁ የምትወጡበት ቦታ ነው ብዬ ነው ማስበው እኔ። እና ለዩኒቨርሲቲ ላላችሁ ወጣት ተማሪዎች የምመክራችሁ መውደቅ መነሳት ያለ ነው። ምንም አይመጣም። ምንም አዲስ የተለየ ነገር፣ ከሌላ ሰው የተለየ አዲስ የሆነ ምንም የሚፈጠር ነገር የለም። ስለወደቃችሁ ደግማችሁ መማር ትችላላችሁ እና ያላችሁን ጊዜ በደንብ ተጠቀሙ። አትዝናኑ ምናምን አይደለም፣ ግን ከወጣችሁ በኋላ የሚቆጫችሁን ነገር አታድርጉ። እና ስትማሩ ደግሞ ይሄ ተምሯል ብቻ ለመባል አትማሩ። I'm not ይሄ academically በጣም ጎበዝ ሆናችሁ የ straight A ተማሪ ሁኑ ወይ four እያመጣችሁ የማዕረግ ተመራቂ ሁኑ ምናምን እያልኳችሁ አይደለም። Don't take it for granted። ግቢ የገባችሁ ልጆች እውነቴን ነው የምላችሁ። Don't take it for granted። በጣም ብዙ ይህንን opportunity ያላገኙ ሰዎች አሉ እና ተምራችሁ ስትወጡ like life lesson ም ተምራችሁ ነው የምትወጡት። እና ይሄ ዩኒቨርሲቲ ገብቶ ወጣ ለመባል ሳይሆን በጣም wisely ጊዜያችሁን ተጠቀሙበት። ብዙ ነገር የምታውቁበት ቦታ ስለሆነ ማለት ነው። እና ከወጣችሁም በኋላ I know በጣም ከባድ ነው ስራ ማግኘት or ደግሞ በተማራችሁበት field ስራ ላይ አለመሰማራት ራሱ ትልቅ disappointment ነው። በጣም depressing ሊሆን ይችላል ምናምን አውቃለሁ። እሱን ምንድን ነው ምክርና ቡጢ ለሰጪው ቀላል ነው ይባላል። በጣም ከባድ ነው እሱ አውቃለሁ። ግን እሱ discourage እንዳያደርጋችሁ የዩኒቨርሲቲ ቆይታችሁን በፍጹም። ምንም የሚገናኝ ነገር ሁላ አይደለም እና unconsciously ሳታውቁት ብዙ acquire ያደረጓቸዋቸው ነገሮች አሉ ዩኒቨርሲቲ ውስጥ በመቆየታችሁ ብቻ ማለት ነው። እና በፍጹም እሱን እንዳትጠራጠሩ። ትክክለኛ path ላይ ናችሁ። በጣም በጣም ትክክለኛ path ላይ ናችሁ። ከወጣችሁ በኋላ በጣም ብዙ ፈተናዎች ይገጥሟችኋል። በጣም ብዙ ከባባድ challenge ኦች አሉ። አሁን ደግሞ market ኡ በጣም saturated ነው። ስራ ለማግኘት በጣም ከባድ ነው። በዛው ልክ ደግሞ አብዛኞቻችሁ ያልገባችሁ ነገር በዛው ልክ የስራ opportunity ዎች እየበዙ ነው። አንደኛው social media ን ማየት ትችላላችሁ። እንደምታስቡት ቀላል አይደለም። Social media ላይ እየተሰራ ያለው ገንዘብ ለምን ብዙ ሰው ይሄ እንደማይገባው አላቅም። Even ዶክተሮች እያያችሁ ነው አይደለ? ቲክቶክ content creator ሆነዋል። ቲክቶክ ላይ ብር እየሰሩ ነው ዶክተሮች ራሱ፣ ማለት profession ኣቸውን ሳይለቁ ማለት ነው። ዶክተር ሆነው የተለያዩ product ኦችን ያስተዋውቃሉ፣ የተለያዩ health tip ኦችን ይሰጣሉ። በዛ ምክንያት በጣም ብዙ የተለያየ ስራ offer ይመጣላቸዋል። ኢንጂነሮች በራሳቸው aspect የራሳቸውን ቢዝነስ የራሳቸውን ስራ ቲክቶክ ላይ promote ያደርጋሉ። እሱ ራሱ በጣም ትልቅ ስጦታ ነው ለዚህ ትውልድ፣ ትልቅ ገጸ በረከት ነው ማለት እችላለሁ። Social media እንደ ቀላል ነገር አትዩት እና even though ወጥቶ ስራ ማግኘቱ ከባድ ቢመስልም በዛው ልክ ደግሞ በጣም የቀለለበት ጊዜ ነው። Like literally እጃችን ላይ ባለ ስልክ በጣም ብዙ ነገር መስራት ይቻላል። እና guys፣ እኔ ድሮ ምክር አያምርብኝ፣ ከዛ በኋላ የተቀረጸ መስሎኝ በጣም ብዙ ነገር አውርቼ ነበረ እና record ሳላደርግ ብዙ ነገር አልፎኛል። በጣም ይቅርታ። Edit ሳደርግ፣ አሁን ልክ ይህንን ቪዲዮ post ለማድረግ edit ሳደርግ ፋይሉን ስፈልግ አጥቼው ነው። ግን ብዙ ነገር አላወራውም እውነት ለመነጋገር። ለማንኛውም ቪዲዮ ጠቃሚ እንደነበረ ተስፋ አደርጋለሁ። እንደወደዳችሁት እንደጠቀማችሁ ተስፋ አደርጋለሁ። እንደነገርኳችሁ እርስዎ ቢሆኑ ምን ያደርጋሉ የሚል segment፣ story time segment እና ሙያሽ ይዘርዘርልሽ የሚል segment አስቤያለሁኝ። እንግዲህ hopefully consistent እሆናለሁ ብዬ አስባለሁ። ስለዚህ እርስዎ ቢሆኑ ምን ያደርጋሉ ለሚለው segment ኣችን እንግዲህ ኢንስታግራሜ ይሄ ነው። እዚህ ጋር የምትፈልጉትን አይነት story ትነግሩናላችሁ። Opinion መስማት ከፈለጋችሁ፣ እናንተ ባለፋችሁበት መንገድ ያለፈ ሰው ሀሳቡን share እንዲያደርጋችሁ የምትፈልጉ ከሆነ ያላችሁን ሀሳብ ትነግሩኛላችሁ። እኔ እዚህ ደግሞ ወጥቼ ያወራለሁ። እኔ ያለፍኩበት ነገርና እኔ ብሆን ማደርገውን እናገራለሁ። ከዛ ደግሞ እዛ ቪዲዮ ላይ ሰዎች አስተያየታቸውን በ comment ያሳውቋችኋል። Fruitful ይሆናል ብዬ አስባለሁ። ለብዙ ሰው ሊጠቅም ይችላል ብዬ አስባለሁ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ በርትታችሁ subscribe አድርጉ።